بسم الله الرحمن الرحيم. الحمد لله الذي اختار من عباده أقواما شرفهم بحمل كتابه وأوجب عليهم تجويده والعمل بما فيه وأجزل لهم العطاء والرضوان على ذلك سبحانه من إله كريم وهاب. فضل أهل القرآن على من سواهم. وأشهد أن لا إله إلا الله شهادة نتخلص بها من النزغات ونعلو بها أرقى الدرجات. وأشهد أن سيدنا محمدا عبده ورسوله وصفيه وخليله وخيرته من خلقه والسفير بينه وبين عباده القائل: خيركم من تعلم القرآن وعلمه، والقائل: من أراد أن يتكلم مع ربه فليقرأ القرآن. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንዲሁም ወንድሞች፣ ኢንሻአላህ ይህ ፕሮግራማችን ወረቲሊል ቁርአን ተርቲላ ይሰኛል። ኢንሻአላህ ይህ ፕሮግራማችን እንግዲህ ያው ተውሂድን በብዙ ፈርጆች ተምረናል። ለሲራ ሰፊ ጊዜ ሰጥተናል። አልሐምዱሊላህ ፊቅህ እየተማርን ነው፣ ሐዲስ እየተማርን ነው። ይህ ፕሮግራማችን ደግሞ ቁርአንን የምንኻድምበት ልዩ ፕሮግራም ነው፣ የተጅዊድ ፕሮግራም። ስለዚህ ኢንሻአላህ ዛሬ ክፍል አንድ ነው፣ የመግቢያ ፕሮግራማችን ነው። ቀጥታ ወደ ተጅዊድ ትምህርት ከመግባታችን በፊት እንግዲህ ቁርአን መቅራት ያለውን ትሩፋት ማወቅ አለብን። ሰው አንድ ስራ ሊጀምር ሲያስብ በቅድሚያ ስለ ስራው በሚገባ መሰረታዊ የሆኑ እውቀቶች፣ ግንዛቤዎች ሊኖሩ ይገባል። ስለዚህ ይህ ቁርአን ምንድን ነው? ከላሙላህ፣ የአላህ ቃል ለእኛ ትልቁ መመሪያችን ነው። እዚች ምድር ላይ ምን ያክል ሐቁን ተወጥተን እየተንከባከብነው፣ እየሰራንበት፣ በተግባር እያዋልነው ነው? ይሄ ለሁላችንም ጥያቄ ነው ውዶቼ። በመጀመሪያ እንግዲህ ቁርአን መቅራት ምን አይነት ትሩፋት አለው? ቁርአን ጋር ያለሽ ግንኙነት ምን ይመስላል እህቴ? ከቁርአን ጋር ያለህ ግንኙነት ምን ይመስላል ወንድሜ? 24 ሰዓት፣ 12 ሰዓት፣ 8 ሰዓት ቢያንስ በነፍስ ወከፍ እያንዳንዳችን ፌስቡክ፣ ዋትሳፕ ላይ ተለጥፈን አፍጥጠን የምንውልባቸውን ሽርፍራፊ ደቂቃዎች ብንደምራቸው በእርግጠኝነት አንድ ሰው ከ24 ሰዓት ውስጥ ከ6 ሰዓታት የበለጠ ለማህበራዊ ሚዲያ ይሰጣል ጊዜውን ማለት ነው። ዘመኑ ደግሞ ሱብሃንአላህ በጣም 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 ብዙ ነገሮች የሚፈትኑብን ዘመን ነው። ኢንተርኔቱ በዚህ ላይ ይፈትነናል። ህይወት ራሱ እየከበደች ነው። ለመንፈሳዊነት ጊዜ ያተናል። ኸልዋ የለም። ለብቻችን ተገልለን ከአላህ ጋር የምንገናኝበት ጊዜ በጣም ጠቧል፣ አንሷል። በስራ ቦታ ሐሜት ነው። ገበያ ቦታ ላይ አጅነቢ ማየት ነው። አላሁ አክበር። መኪና ላይ ሙዚቃ ነው። ታክሲ ላይ ሙዚቃ ነው። ሱብሃንአላህ አላህን የምናስታውስበት ጊዜ በጣም ጠቧል። ሱብሃንአላህ ብዙ ቁርአኖች የግድግዳ ጌጥ ሆነው ቀርተዋል። ብዙ ቁርአኖች መደርደሪያዎችን እያሞቁ አቧራ ለብሰው ተቀምጠዋል። ብዙ ቁርአኖች ሻንጣ ውስጥ ተወሽቀው ዓመታትን አሳለፉ። ምናልባትም እድለኞች ከሆኑ በረመዳን አንድ ጊዜ ይከፈታሉ። አላሁ አክበር። ይሄ የሁላችንም ዕጣ ፈንታ ነው እህቶቼ። ስለዚህ እኔ ተጅዊድ መማር እፈልጋለሁ ማለት ሳይሆን በመጀመሪያ ለቁርአን ምን ያክል ቦታ አለሽ እህቴ? ካልቀራሽ ለመቅራት ምን ያክል ጥረት እያደረግሽ ነው? ይሄ ትልቅ ትልቅ ስራ እኮ ነው። ስራ ብለን ከምንሰራው ስራ ሁሉ በጣም የሚበልጥ ስራ ለቁርአን ትግል ማድረግ። እኔ አይገባኝም፣ በጣም ይከብደኛል፣ ቁርአን ሳነሳ ራሴን ያመኛል። ይሄ ተራ አልዋልታ ነው።
አእምሯችን ውስጥ የሞላ ነው ተራ ውዥንብር። ሱብሓነላህ። ሙስሊም ሆነሽ ቁርአንን ሳታውቂ እንዴት ነው? ከ50% በላይ እኮ ዲኑን አላወቅሽውም ማለት ነው። በግምት ነው ማለት ነው። እንዴት ነው አንድ ሰው መኪና መንዳት የሚችለው? መንጃ ፍቃድ ሳያወጣ ሳይለማመድ አንድ ሰው ገብቶ መኪና መንዳት ይችላል ዝም ብሎ? Just like that። እንዴት አይቆጭሽም? የምትመሪበትን መመሪያሽን ቁርአንን ቢያንስ እሺ ትርጉሙን አትወቂ፣ ቢያንስ ማንበብ ሳትችይ ዱንያ ላይ ቁርአን አንድ ቀን ሳትቀሪ፣ አንድ ገጽ ቁርአን ሳትቀሪ ዱንያን ትሰናበቻለሽ። አላሁ አክበር። በጣም እኮ ነው የሚያሳዝነው። እንዲያውም እንደ አማኝ፣ እንደ ሙስሊም፣ እንደ ሙእሚን የሚጠበቅብን ነገር ምንድነው? ቁርአንን ከመቅራት አልፎ ትርጉሙን በሚገባ ተረድቶ በተግባር ላይ ማዋል ነው። ይሄ ነው አሁን ላይ ከኛ የሚጠበቀው ነገር። እኛ ገና ዳዴታች ነን። ወላሂ ቁርአንን በአግባቡ በቅጡ አንቀራም። አላሁ አክበር። ለልብ ወለድ፣ ላላስፈላጊ chat፣ ለጅንጀና ግን ጊዜ አለሽ እህቴ፣ ለቁርአን ግን የለሽም ጊዜ። አላሁ አክበር። ክስረትሽ ጥፋትሽ ከዚህ ይጀምራል። ዋ ነዳማ በኋላ ሱብሓነላህ፣ ዋ ጸጸት፣ ዋ ጸጸት። አላሁ አክበር። ቁርአን ለመቅራት ጊዜ መኖር አለበት። ለቁርአን ቦታ መስጠት አለብን። እኛ እኮ የቁርአን ትውልዶች ነን። እኛ እኮ የቁርአን ኡማ ነን። ኢቅራእ ብሎ እኮ ነው ገና የጀመረው ይህ መልእክት፣ ይህ መለኮታዊ ብርሃን ወደዚህ ምድር ሲመጣ ማንበብ አለብሽ። እስኪ ደብዳቤሽን ክፈችው። ሱብሓነላህ። አንድ ተራ message ግን ከአንድ አጅነቢ ሲመጣልን ሰከንዶች አንቆይም፣ ወዲያው ከፍተን ነው የምናየው። መልስም ለመመለስ ፈጥነን መላ እንፈልጋለን። ቁርአን ግን ለዘመናት ተዘግቶ አላሁ አክበር ብቻውን ተቀምጧል። ስለዚህ በቅጡ ስለ ቁርአን አለማወቃችን ነው ብለን እንውሰድ ችግሩን። እስኪ የቁርአንን ትሩፋት ምን እንደሆነ እንወቅ ውዶቼ። ባቡ ፈድሊል ቂራአቱል ቁርአኒ፣ ቁርአንን መቅራት ያለው ትሩፋት ምን ይመስላል? አቡ ኡማማ ከነቢዩ ዓለይሂ ሰላቱ ወሰላም ይዘው ምን ይሉናል? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ ሰማኋቸው ይላሉ አቡ ኡማማ። ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢቅረኡል ቁርአን፣ ቁርአንን አንብቡ፣ ቁርአንን ቅሩ ይላሉ። ፈኢነሁ የእቲ የውመል ቂያመቲ ሸፊዓን ሊአስሓቢሂ፣ ረዋሁ ሙስሊም። ሙስሊም በዘገቡት ሐዲስ ነቢዩ ምን ይሉናል? ቁርአንን አንብቡ፣ ቁርአንን ቅሩ፣ የውመል ቂያማ፣ በዕለተ ቅያማ ለባልንጀሮቹ፣ ለጓደኞቹ፣ ለሰሩበት ለቀሩበት አዘውትረው አማላጅ ሆኖ ይመጣልና ቁርአንን ቅሩ ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። በዚያ በጭንቅ ቀን አላሁ አክበር ከአላህ ጋር ሊያስታርቅሽ ቁርአን ከፊት ለፊትሽ ይመጣል እህቴ። አላሁ አክበር። አላህ ይወፍቀን የቁርአንን አማላጅነት። ነገር ግን ዝም ብሎ በተስፋ አይደለም፣ በተግባር ነው ይሄ ተግባር ሊረጋገጥ የሚችለው። ወላሂ ከ24 ሰዓት ውስጥ ለቁርአን ጊዜ መመደብ ይኖርብናል። እንደው ዝም ብሎ በወሬ አይደለም እስልምና፣ በተግባር የሚፈተን ዲን ነው። ቁርአን ጊዜ መስጠት አለባችሁ እህቶች። እንዲያውም ፌስቡክ ወይም ዋትሳፕ ስትገቢ እዚያ ላይ የምታሳልፊውን ሰዓት ፕሮግራም ማድረግ አለብሽ። 30 40 ደቂቃ ላይ እዛ ከቆየሁኝ በመጀመሪያ አንድ page ማንበብ አለብኝ ቁርአን ማለት አለብሽ። ይሄ ትልቅ መፍትሄ ነው ማለት ነው። አንቺ ፌስቡክ 10 ደቂቃ 15 ደቂቃ ቆይሽ፣ no፣ በመጀመሪያ አንድ page ቁርአን መቅራት አለብኝ። እሺ ቁርአን ያልቀራሽ ከሆነ ደግሞ እየቀራሽ እየተለማመድሽ ትምህርት እየተሰጠ ነው እኛ ጋር ሱረቱል ፋቲሐን ራሱ ሱረቱል ኢኽላስን የማያውቅ የለም። አንድ ጊዜ ልቅራ ቆይ ኢንሻአላህ፣ ያንን ቀርተሽ መሆን አለበት። በቃ ለቁርአን እኩል value መስጠት አለብሽ ከእያንዳንዱ እንቅስቃሴሽ ጋር ማለት ነው። እና አብሽሩ፣ ተጠናከሩ፣ ለቁርአን ቦታና ዋጋ ስጡ ኢንሻአላህ።
ሌላው ዑስማን ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኸይሩኩም መን ተዓለመ አልቁርአነ ወዐለመ፣ ረዋሁ ልቡኻሪ። ከእናንተ ውስጥ እጅግ በጣም ምርጡ ሰው ብሎ ማለት ቁርአንን ተምሮ የሚያስተምር ነው ይላሉ። ስንቶቻችን እያስተማርነው ነው? አላሁ አክበር። ብዙዎቻችን አንዲት እህት እባክሽን እህቴ አንቺ የተሻልሽ ከኔ ቁርአን ቀርተሻል፣ እስኪ ይህን comment አድርጊልኝ ስትይሽ ጊዜ አትሰጫትም። ለአጅነቢይ ግን ትመልሻለሽ chat ላይ። አያችሁት? አያችሁት ጥፋታችንን፣ አያችሁት ክስረታችንን እህቶቼ። ይህ መሆን የለበትም። እንዲያውም በጣም ጎበዝ ቃሪዎች አላችሁ፣ አልሐምዱሊላህ። የራሳችሁን group መስርታችሁ የሚለቀቁ ትምህርቶችን እዛ እየወሰዳችሁ እህቶችን ሰብስባችሁ በየ group ኡ ማቅራት አለባችሁ። እህቶቻችሁን comment እያደረጋችሁ በእያንዳንዱ ሐርፍ እኮ 10 ሐሰን አለው። ይሄ በግልጽ መጥቶበታል ሐዲስ። አሊፍ ላም ሚም የሚለው በአሊፍ 10፣ በላም 10፣ በሚም 10። አሊፍ ላም ሚም ብለሽ ስትቀሪ 30 ሐሰን አለሽ ማለት ነው። አልሐምዱ ብለሽ ስትቀሪ በአሊፍ በላም በሚም በዳል 40 50 ሐሰና ታገኛለሽ እህቴ። ይሄ በግልጽ በሐዲስ መጥቷል ማለት ነው። እንደየ ኢኽላስሽ እየታየ ደግሞ አላህ በሚያውቀው ልክ እስከ 700 እጥፍ ድረስ እንደ ኢኽላስሽ እየታየ ይጨምርልሻል። ይሄ ነው ሽልማትሽ። አላሁ አክበር። እባካችሁን ወላሂ ቁርአንን እንኻድም። እድሜያችን እንደሆን እየተጠቀለለ ነው። ሁሉም ፍጥነት፣ ሁሉም ጉዞ፣ ሁሉም ሩጫ ወደ ሞት ነው። ምናልባት አሁን ላይ ጤና ስለሆን ሁሌም ነዋሪ ነገን የምንኖር ይመስለናል። አላሁ አክበር። ጉዟችን ሩጫችን ወደ ሞት ነው፣ ወደ ምንም አይደለም። ሁሉም መንገዶች ወደ ሞት ያመራሉ። አላህ ሑስነል ኻቲማን ይስጠን ነው የምለው። ስለዚህ ምርጥ ሰው ለመባል በአላህ ዘንድ እጅግ በጣም ምርጡ ሰው መባል ከፈለግሽ እህቴ ቁርአንን ተምረሽ አስተምሪ። በቃ ይህን ያድርጉ እስኪ ኢንሻአላህ እኔ በተጅዊድ ጥሩ አድርጌ ቀርቼ እህት ወንድሞቼን ላስተምር፣ ልጄን ላስተምር፣ ባሌን ላስተምር፣ እናቴን ላቀራ፣ አባቴን፣ የሰፈሮቼን ልጆች ወደ አገሬ ስገባ ሰብስቤ ላቀራ። This is ይህ በጣም ግዙፍ የሆነ ትልቅ ራዕይ ነው። አጅር አለሽ። እንዲያውም የቁርአን ግሩፖች በጣም ትልቅ አጅር አላቸው። በቃ ተጨባጭ የሆነ ሐዲስ ነስ መጥቶባቸዋልና ማለት ነው። አላህ ስብሓነሁ ወተዓላ ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። ዑመር ኢብኑ አልኸጣብ ሙስሊም ላይ በተላለፈው ሐዲስ ምን ይላሉ? إن الله يرفع بهذا الكتاب أقواما ويضع به آخرين። አላህ በዚህ መጽሐፍ በዚህ በቁርአን ከሰዎች ከፊሉን ያነሳል፣ ሌላውን ደግሞ ይጥላል አሉ። ሚዛን ነው እህቴ ቁርአን። አንቺ ቁርአንን የምትኻድሚ፣ ቁርአንን የምትቀሪ፣ ሁሌ የምትንከባከቢ ከሆንሽ አላሁ አክበር ደረጃሽ ከፍ ያለ ነው የሚሆነው። ቁርአንን የረሳ ይረሳል፣ አያውቀውም። ቁርአን ይሄ ነው ባህሪው። ቁርአንን የያዘ ሰው ሁሌም በአላህ ጥበቃ ስር ነው። ይንከባከበዋል። ቁርአኑ ራሱ ይጠብቀዋል። ብዙ አዝካር አለው። ብዙ መጠበቂያ ነው። ቁርአን መድኃኒት ነው። شفاء لما في الصدور። ይሄ የአእምሮ መጨናነቅ፣ ድህነት አያገኝሽም። ሁሌም ጤናማ ነሽ ቁርአንን የምትይሽ ከሆነ። ስለዚህ ቁርአንን መቅራት አለብን። ተጅዊድ ማለት ደግሞ ቁርአንን አሳምሮ መቅራት በመሆኑ ድምፃችንን በቻልነው መጠን አሳምረን መቅራት አለብን። ነቢዩ ዓለይሂ ሰላቱ ወሰላም ቁርአንን በምንቀራ ጊዜ ድምፅን አሳምረን መቅራትን በተመለከተ ሲናገሩ ምን ይላሉ? عن أبي هريرة رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: ما أذن الله لشيء ما أذن لنبي حسن الصوت يتغنى بالقرآن يجهر به، متفق عليه። አላህ ያማረ ድምፅ ያለው ነቢይ በቁርአን እየጮኸ ሲያዘም ሲቀራ ከሚሰማው የበለጠ ትኩረት ሰጥቶ የሚያደምጠው ድምፅ የለም ይላሉ። አላሁ አክበር። አንቺ በቁርአንሽ አጅነብይ ፊት ሳይሆን እቤትሽ ለብቻሽ እባልሽ ፊት ሊሆን ይችላል፣ እመሕረሞችሽ ፊት ተጠበቢበት ድምፅሽን።
በስሜት ቅሪበት እያስተነተንሽ ተፈኩር እያደረግሽ፣ ይሄ ነው የሚጠበቀው። አላሁ አክበር። በቁርአን ሰው ለሙዚቃ፣ ለመንዙማ፣ ለነሽዳ ድምፁን ያሰምራል። ወላሂ አንድ ነገር ልንገራችሁ እህቶቼ፣ ለነሽዳ ከምትሰጪው ጊዜ በላይ ለቁርአንሽ ጊዜ ካልሰጠሽ አንቺ ላይ ነሽዳ ሐራም ይሆንብሻል እህቴ። እንዲያውም ነሽዳ ልብን ከሚያዝጉ ነገሮች ውስጥ አንዱ ነው ነው የሚሉት ዑለሞች። በጣም በዑለሞች መካከል ኺላፍ ያለበት ጉዳይ ነው እሱ ጉዳይ። ለቁርአን ጊዜ የማይሰጥ ሰው፣ ቁርአን የማይቀራ ሰው፣ ሁሌም ግን ነሽዳ ብቻ የሚያዳምጥ ከሆነ ነሽዳው ለሱ ሐራም ነው የሚሆንበት። ለቁርአን ጊዜ መስጠት አለብሽ። ምክንያቱም ነሽዳውን የምታዳምጪው ስሜት ዘፈንን ስለተካልሽ፣ ሙዚቃን ሐራም ስለሆነብሽ ስሜትሽን ስለሚያነቃቃው ብቻ እንጂ መልእክቱን አስበሽ ስላልሆነ ማለት ነው። ወደዛ ሊሄድ ስለሚችል ማለት ነው። ስለዚህ ነሽዳዎች ላይ በጣም ቀልቦቻችን፣ ልቦቻችን የተንጠለጠሉ እህቶች አላህን መፍራት አለብን። ከነሽዳ በላይ ለቁርአን ጊዜ ሰጥተን ቁርአንን ረዥም ጊዜ ቀርተን ነሽዳዎችን classical የሌላቸውን፣ ሽርክያት የማይበዛባቸውን በቁርአንና በሐዲስ የተቀመሩ ነሽዳዎችን ማዳመጥ እንችላለን። አለበለዚያ ግን ለስሜታችን ምንም የቁርአንና የሐዲስ መልእክት የሌለው ነገር ያሰጋል ይሄ ነገር ማለት ነው። ጥንቃቄ ማድረግ አለብን ማለት ነው። ሌላው ነቢዩ ዓለይሂ ሰላቱ ወሰላም አቡ ሙሳ አልአሽዓሪይን ምን አሏቸው? أن رسول الله صلى الله عليه وسلم قال له لقد أوتيت مزمارا من مزامير آل داود። የዳውድ ቤተሰቦች የድምፅ ቅላጼ አይነት ተሰጥቶሃል አሏቸው። ነቢዩላህ ዳውድ በጣም ድምፃቸው ያምር ነበረ፣ ወፎች እንኳ ይረግፉላቸው ነበር ይባላል። የድምፃቸው ማማር ማለት ነው። እና አቡ ሙሳ አልአሽዓሪም በጣም ሲቀሩ ድምፃቸው ያምር ስለነበር ከዳውድ ቤተሰቦች የድምፅ ቅላጼ የድምፅ ቃና በጣም የሚያምር ድምፅ ተሰጥተሃል ብለዋቸዋል። ስለዚህ በቁርአን ድምፅን አሳምሮ እጅግ ሳቢ ማራኪ ውብ አድርጎ መቅራት ይፈቀዳል በእስልምናችን ማለት ነው። ስለዚህ ሁላችንም ቁርአንን ሐቁን ጠብቀን ልንቀራ ልንንከባከብ ግድ ይለናል ማለት ነው። ሰሓቦች በዚህ አይነት መልኩ ነበር ሲሰሩ የነበረው። ቁርአንን በደንብ አድርገው ይይዙታል። ቁርአንን ይንከባከቡታል ማለት ነው። ቁርአንን ሐቁን ጠብቀው ጊዜ ሰጥተው ይቀሩት ነበረ። ጀውድ ያደርጉት ነበረ። በጣም አሳምረው ይቀሩት ነበር። ተደቡር ነበራቸው። ማዓኒውን ማለት ነው ትርጉሙን። ከዚያ ወደ ስራ ይገቡ ነበረ። አላህም ለዚያ ነው የወደዳቸው። ምን አላቸው? ኡላኢከ ሒዝቡላህ፣ እናንተ የአላህ ጭፍሮች ናቸው አላቸው። የአላህ ሰራዊቶች ህዝቦች ናቸው አለ። አላ አዋጅ አለ አላህ ሲነግረን፣ ኢነ ሒዝበላሂ ሁሙል ሙፍሊሑን። የአላህ ሰራዊት፣ የአላህ ጀማዓ፣ የአላህ group ሁሌም ስኬታማ ነው ይለናል እህቴ። ስለዚህ ሁላችሁም ጠንካሮች መሆን አለባችሁ። ተጅዊድ በጣም አስፈላጊ ትምህርት ነው። የቁርአንን ሐቅ ከምንጠብቅበት መሳሪያዎች ውስጥ አንዱ የተጅዊድ ትምህርት ነው። ورتل القرآن ترتيلا ይላል አላህ። ቁርአንን ስትቀራ ዝግ አድርገህ ቅራ ይላል። ተርቲላ ዝግ አድርገህ። ተርቲል የሚለውን ብዙ ዑለሞች ተጅዊድ በሚል ፈስረውታል። በደንብ አድርጎ ሐቁን ጠብቆ አሳምሮ አሕካሙን መዱን ጠብቆ ሕሩፎች መኻሪጃቸውን ቦታቸውን በመጠበቅ መቅራት ነው ብለው ዑለሞች ትርጉም ሰጥተውታል ማለት ነው። ኢንሻአላህ ሁላችንም የሚለቀቁ ደርሶችን አስቀምጦ ከርሞ group ላይ አቅርቦ ሲባሉ መልቀቅ ሳይሆን ሰዓቱን ጠብቀን በደንብ አጥንተን መላክ ይኖርብናል ማለት ነው። إن أفضل ما يشغل الإنسان به جوارحه كتاب الله الكريم። ሁሌም ነፍሳችን ለቁርአን ልትሰስት ልትጓጓ፣ የቁርአን ሸውቅ ሊያንገበግባት ናፍቆቱ ሁሌም ሊርባት ይገባል። ቁርአን ሁሌም ሊርበን ይገባል። ዛሬ አልቀራሁም እንዴ፣ ውሃ ሳንጠጣ አየር ሳናገኝ እንውላለን እንዴ? እንሞታለን እኮ አንችልም። ምግብ ሳንበላ አላሁ አክበር አንችልም። አንደኛችንም ቁርስ ሳንበላ አንውልም።
እስኪ አንድ ገጽ አንድ ገጽ እንኳ በቀን እንቅራ። ወላሂ አይናችንም ጤናማ ይሆናል። መድኃኒት ነው ወላሂ። من حفظه وتجويده وتدبر معانيه والعمل بما فيه ليكون بذلك من أهل السعادة في الدارين። እንግዲህ በዱንያም በአኺራም ከአህሉ ሰዓዳ ከደስተኞች መሆን ከፈለግሽ ሁሌም ቁርአን ጓደኛሽ ይሁን። በቃ ብዙዎቻችን ጓደኛ የለኝ፣ እኔ ብቸኛ ነኝ፣ እኔ ጭንቀት። ቁርአን ጓደኛሽ አድርጊ እህቴ። ቁርአንን ለማወቅ ትልቅ ጥረት አድርጊ። ሁሉንም ነገር ቁርአን ውስጥ ታገኛለሽ እህቴ። ስለዚህ ቁርአንን እንንከባከብ ነው የምለው። ኢንሻአላህ በሚቀጥለው ሳምንት ተጅዊድ ምንድን ነው፣ እንዴት ነው፣ ኢንሻአላህ ቀጣይ ትምህርት ዋናው ትምህርት ይጀመራል ማለት ነው። ወአኺሩ ደዕዋና አልሐምዱሊላህ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። بسم الله الرحمن الرحيم. الحمد لله الذي اختار من عباده أقواما شرفهم بحمل كتابه وأوجب عليهم تجويده والعمل بما فيه وأجزل لهم العطاء والرضوان على ذلك سبحانه من إله كريم وهاب. فضل أهل القرآن على من سواهم. وأشهد أن لا إله إلا الله شهادة نتخلص بها من النزغات ونعلو بها أرقى الدرجات. وأشهد أن سيدنا